አንድ ግለሰብ ማለት ምን ማለት ነው? አንድ ግለሰብ ምን ሲሆን ነው ግለሰብ የሚሆነው? ከዚህ ብንነሳ በትይዩ ደግሞ ማህበረሰብስ ምንድን ነው? ስሪቱ ምንድን ነው? ማህበረሰብን ባህሪያቱ ምንድን ናቸው? የሚለውን ጎን ለጎን አያይዘን ብንጨዋወት።
Actually ግለሰብ ምንድን ነው ወይም ደግሞ ማህበረሰብ ምንድን ነው የሚለውን usually የምንረዳው ብዙ ጊዜ ወይም ደግሞ ያው ግለሰብ ሲባል አንድ ሰው፣ አንድ ራሱን የቻለ፣ ራሱን የቻለ ማለት ያው private entity የሆነ ለማለት ነው። ሰው ሲሆን ማህበረሰብ ደግሞ የነዛ ግለሰቦች ጥርቅም ወይም ደግሞ ስብስብ ይሆናል ማለት ነው። እና እንግሊዘኛው በአማርኛ ሌላ term እንዳለው አላውቅም፣ ግን society እና community ብሎ ለየብቻ እንትን ያደርገዋል። እና society የምንለው የ community ዎችን ጥርቅም ወይም ደግሞ ብዙ community ዎች፣ ሁሉም community ዎች የራሳቸው የሆነ specific የሆነ ባህሪ ያላቸው፣ መገለጫ ያላቸው አካላት ሲሆኑ እነዛ ሁሉ ደግሞ አንድ ላይ ሲመጡ society ወይም ደግሞ ማህበረሰብ። Usually እኛ ለሁለቱም እንደዛ ነው። Community ሌላ ትርጉም እንዳለው አላውቅም በእርግጥ እና
Maybe አይ ማህበረሰብና ህብረተሰብ ነው ያለው። Maybe ልዩነት ካላቸው I don't
እርግጠኛ ስላልሆንኩ ልተወውና እንደዛ ብለን እንጠቀማቸዋለን usually። እና ግለሰብ ብለን ስናነሳ ያው ማንኛውም ሰው አንድ እንግዲህ ተፈጥሮ ወይም ደግሞ ተወልዶ እዚች ምድር ላይ እስካለ ድረስ ለእኔ ግለሰብ ነው። አንዳንድ ሰዎች ግለሰብ ለመሆን claim ማድረግ ያለበት extra step እንዳለ ይናገራሉ፣ ወይም ደግሞ ፈላስፎች ምናምን። Usually በእምነትም ብንሄድ ሰው ሁን የሚለው የዳዊት ምክር ለሰለሞን የሰጠው ሰው ማለት ሰው መሆን ማለት ዝም ብሎ exist ማድረግ ወይም ደግሞ እናትህ እንደወለደች እዚች ምድር ላይ መኖር ብቻውን exist ማድረጉ ሰው የሚለውን title አያሰጥህም እንደማለት ነው። እና የተለያዩ ፈላስፎችም በተለያየ ጊዜ የተለያየ እንትን ይሰጣሉ። ምንድነው explanation ወይም ደግሞ ማብራሪያ ይሰጣሉ። አንድ ሰው ሰው ለመባል ማድረግ ያለበት ወይም ደግሞ ማለፍ ያለበት step ኦች እንዳሉ ማለት ነው። ከዚህ አንጻር የሰው ልጅ ወይም ደግሞ ግለሰብ የሚለው term ላይ ራሱ የምንስማማ አይመስለኝም። ማህበረሰብ የሚለውም term እንደዛው የሚያስማማን አይመስለኝም። ለምሳሌ ማህበረሰብ የምንለው ነገር ምንድነው? የጋራ መገለጫው ወይም ደግሞ የጋራ ባህሪው እስከምን ድረስ ነው የጋራ የሚያደርገው ነገር? ለምሳሌ የራሳችንን setting እንውሰድና ኢትዮጵያን ስናይ የኢትዮጵያ ሕዝብ የብዙ community ዎች ጥርቅም ነው፣ ግን አንድ society ነው። በአንድ territorial boundary ውስጥ የሚኖር የራሱ ድንበር ያለው አገር ነው። ግን ምን ያህል እንመሳሰላለን ብለን ብናስብ ለእኔ በጣም ለየቅል ነው የሚሆንብኝ። ለምሳሌ ምስራቁ ያለው እሴት ሰሜኑ ካለው እሴት፣ ሰሜኑ ያለው እሴት ደቡቡ ካለው እሴት በጣም vary ያደርጋል usually።
ስለዚህ እሱም እኮ ዞሮ ዞሮ እኮ ኢትዮጵያ የሚባል አንድ ማህበረሰብ ይሄኛው መለያየቱ still እኮ አንድ ማህበረሰብ የሚያደርገውም እኮ አንድ እሱ ነው። የተለያየ ማህበረሰብ ነው ልንል እንችላለን።
The degree of ግን ባህሪ ለምሳሌ አንድ ማህበረሰብ ለምሳሌ አንድን
የሚጋራቸው ነገሮች አሉ። ቋንቋ ለምሳሌ።
ቋንቋም ለምሳሌ እንጋራለን ማለት አይቻልም። ያው ስታመጣውና ወደ እኛ setting አሁን ወደ አዲስ አበባ ካመጣው of course ሊሆን ይችላል። እና እንደዚህ እንዴት ነው ይሄ face value ካየኸው ሊሆን ይችላል። ግን በጣም በጣም ብዙ አይነት ቋንቋዎች አሉ። Still የአገሪቱም የስራ ቋንቋ አማርኛ ነው አይደለ? አማርኛን መናገር የማይችሉ በጣም ብዙ የማህበረሰብ ክፍሎች አሉ። ከዛ አንጻር ማለት ነው። እና እንደ አንድ society ስታየው ወይም እንደ አንድ ማህበረሰብ ነው ብለህ ስትወስደው ዲግሪው ማለት ነው። አንድ ማህበረሰብ ማህበረሰብ ነው ለማለት ዲግሪው እንትን ይለዋል ነው። ገብቶሃል አባባሌ? የሆነ ብቻ የሆነ አውቀን ግን የማናነሳቸው ነገሮች ይኖራሉ። So እሱን ዲግሪ አላቅም እኔም።
አሁን ወደ ግለሰብ ግን የምትመለስ ብዙ ambiguous ግን አይመስለኝም። አለ somehow ግለሰብ ከ term ኡ ብንጀምር ወደ ጥሬ እንትኑን ከሄድን ነጠላ ከሚል ነገር ነው የሚመጣው። ስለዚህ የግለሰብ መነሻም አንድ እሱ መነጠል ነው አይደለም? እሱ ነጠላ ሆኖ መቆም ነው። ቅድም ላልከው ነው። ምንም ይሁን distinction ኑ ግን አንድ ግለሰብ ነጠላ ከሆነ በሌላ መልኩ ደግሞ ምን እያልን ነው? Unique ነው እያልን። ከዛ አንጻርስ አሁን ቅድም ያልከውን መወለዱን አንስተ ስለነበረ ነው።
ተወልደን ስንመጣ ወደድክም ጠላህም ይና ወደ ተሰራ ነገር ነው የምመጣው አይደል? ቅድም ፊልሙም ጥሩ እንትን የሚሆነን ይመስለኛል። ወደድክም ጠላህም ወደ አንድ ወደዚህ ምድር ተወልዶ የመጣ ሰው የሚጠብቀው social setting አለ። እሱ ደግሞ ግለሰብ እንዲሆን እድል የሚሰጠው አይደለም። የተሰራ ነገሮች ይጠብቁታል። በእነሱ ውስጥ ነው መጥቶ conform የሚያደርገው፣ በእነሱ ውስጥ ነው የሚያድገው፣ በእነሱ ውስጥ ነው። ስለዚህ ቅድም ያልኩ ትንሽ naturally በተፈጥሮ ሰው ተወልዶ ከመጣ ግለሰብ ይሆናል ያልከው ነገር እንዴት ታየዋለህ ከዚህ አንጻር?
አይ ግለሰብ
ስለዚህ የሆነ effort አይፈልግም external ግለሰብ መሆን ራሱ natural አይደለም በሆነ sense።
እኮ ምን ልልህ መሰለህ፣ አንድ ሰው
ከንቃተ ህሊና በኋላ ነው።
አሁን ሌላ ስራ እንዳይሆንብን እኮ፣ ለምሳሌ ገሌ ግለሰብ ነው ገሌ ግለሰብ አይደለም እንዳንል ነው። ለምሳሌ usually term wise እያወራው ስለሆነ ማለት ነው። ለምሳሌ የተጠረጠረ ግለሰብ ምናምን ተብሎ
No, ይሄ popular የሆነውን term አናምጣው። እኛ አሁን
ግን ከዛ ውጭ ካልክማ of course ለምሳሌ አንድ ማንኛውም ሰው ወደዚች ምድር ሲመጣ የሆነ አባባል ነበረና ፍራንስ ፋኖን መሰለኝ፣ መጽሐፉን አላስታውሰውም፣ ግን ፍራንስ ፋኖን ከመጽሐፎቹ አንዱ መግቢያ ላይ ምን ይላል? እንደውም ከመወለዴ በፊት፣ ገና ወደዚች ምድር ከመምጣቴ በፊት ወደ ተሰራ history ውስጥ ነው እየመጣ ያሉት። ወይም ደግሞ ለምሳሌ ancestor ኦቹ slave ስለነበሩ እሱ ወደ slavery ነው እየመጣ ያለው ማለት ነው። Which means fate ኤ ወይም ደግሞ እድሌ ወይም እጣ ፈንታዬ ገና ከመምጣቴ በፊት ተወስኗል already አዎ ይላል። እና of course በሆነ መልኩ ለዛ ነው።
የ free will ንም እኮ deconstruct የሚያደርገው አንድ እሱ ነው አይደለም? የነጻ ፈቃድ ጉዳይ ብዙ ጊዜ ይሰፋል።
እንዳይሰፋብን።
አይ just እንትን እንዲሰጠው
Of course እኔ አሁን ነጻ ፈቃድ በሚለው ሙሉ ለሙሉ አላምንም።
No, እሱ ሰፊ ሰፊ ጉዳይ ወደዛ እኔ እሱን ያነሳሁት እንትኑን frame እንዲያደርግልን ነው።
Yeah, of course እና ወደ ተሰራ እንትን እንደምትመጣ አምናለሁ።
ስለዚህ መጀመሪያ ያልከው term ትንሽ እንዳያስት ነው።
ግለሰብ ብለን እያንዳንዱ ሰው refer እናደርገዋለን እንጂ specific የሆኑ መለኪያዎች የሉንም። እና አሁን ይህም እንደ ሌላው እንትን እንዳያጣላል ለማለት ነው እንጂ አንድ ሰው ወደዚች ምድር ሲመጣ በተሰራ system ውስጥ ነው የሚመጣው፣ በተሰራ society ውስጥ ነው የሚመጣው፣ ቤተሰቦቹ ባሉበት ሃይማኖት ውስጥ ነው የሚመጣው። በዛ መነጽር ነው ሌሎችን ሃይማኖቶች የሚያየው። ቤተሰቦቹ ባሉበት አመለካከት ውስጥ ነው የሚመጣው። በዛ መነጽር ነው መጀመሪያ እንዲያ የሚሰጠው ማለት ነው። Just clean slate ነው ሲመጣ አንድ የሰው ልጅ። ከዛ ግን መጥቶ ግን ቤተሰቡ በሚያሳየው
Clean slate ነው የሚለውን ደግሞ ባዮሎጂም ደግሞ ብዙ አይቀበልም። እሱ እንመጣበታለን።
ነው ዲኤንኤው ምናምን።
Tabula rasa፣ tabula rasa አይደል? Tabula rasa ነው እሱ።
Tabula rasa።
ባዮሎጂ ለምን መሰለህ? Genetics ደግሞ አንዳንድ የሚወረሱ already የሚመጡ ነገሮች አሉ የሚሉ እንትንም ስላለ ይሄ clean slate ያልከውም ነገር
በጣም እያንዳንዱን ቃል እያንዳንዱን ቃል እንትን እያደረግ ከሆነ
ወደ እሱ ባሉ ሌላ ወደዚህ ጉዳይ እንመለሳለን።
ከተነተንከው ይሰፋል።
እሱ ባሉ ወደ አንተ ልምጣና እስኪ።
አሁን ምንድን ነው መሰለህ መራ፣ ማህበረሰብ እና ግለሰብ የሚለውን እኔ የምረዳው ያው ሁለቱም አብረው የሚነሱ ነገሮች ናቸው አይደል? ለምሳሌ ካለ ግለሰብ society የሚባል ነገር አይኖርም። ምክንያቱም ይሄ ማህበረሰብ የምንለው ነገር የግለሰቦች ጥርቅም ነው after all ማለት ነው። በኋላ ላይ ግን ያው ማህበረሰብ የምንለው ነገር የራሱ የሆነ ባህል፣ የራሱ የሆነ እሴት፣ የራሱ የሆነ መመሪያዎች፣ የተጻፈም ሆነ ያልተጻፈ በቃል ሰዎች የወረሷቸው፣ የራሱ የሆነ ትውፊት፣ የራሱ የሆነ ታሪክ ያለው፣ የዳበረ ነገር ያለው እንዴት ነው ይሄ ህብረተሰብም የሚለውም ነገር ከማበር ጋር ወይም ደግሞ በጋራ collected ከሆነው ነገር ጋር ተያይዞ የሚነሳ ነገር ነው። ግለሰቦች የሚለውን ግን የምናነሳው ግን እንዴት ነው ይሄ በነጠላ ሰዎችን አይተን ሳይሆን ለምሳሌ በማህበረሰቡም ውስጥ ሆነው የራሳቸው የሆነ journey ያላቸው ሰዎች፣ ራሳቸውን የሚያውቁ፣ ራሳቸውን discover የሚያደርጉ ሰዎች። ለምሳሌ አንድ ሰው በቅድም አንተ ባልከው አግባብ ግለሰብ የምንለው ነገር በራሱ ብቻውን ማንነት የለውም። ምክንያቱም even ማንነት የምንለው ነገር፣ ይሄ personality የምንለው ነገርም develop የሚሆነው ከሰው ከሰው ጋር ባለው interaction ውስጥ ነው አይደል? ከዛ ነው ከሰዎች ጋር ካለ interaction በኋላ ነው ራስህ ልታውቅ የምትችለው። ስትኖር አንዳንድ ነገሮች ስታደርግ በመስተጋብር ውስጥ ነው ራስህን የምታገኘው ወይ ማን እንደሆንክ፣ really ማን እንደሆንክ የምታውቀው ግጭት ሲኖር ነው እንጂ ዝም ብለህ ስትኖር። ለዛ ነው አሁን ለምሳሌ ግለሰብ የሚባል ነገር የለም ነው እስካልነቃህ ድረስ፣ መለየትን እስካላወቅክ ድረስ ከኖርክበት ካደግክበት ማህበረሰብ የሚለይህ ነገር ይኖራል። ሁላችንም የጋራ ግብ የለንም እንደ society ስንኖር አይደል? Even ማህበረሰብም አንድ ማህበረሰብም ከአንድ ማህበረሰብ ይለያል በባህሉ በእሴቱ ምናምን። ግን እንደዛም ሆኖ አሁን እንደኛ ስንመጣ ግን common የሆኑ ነገሮች ሊኖሩ ይችላሉ። ምክንያቱም ባህልም ተወራራሽ ነገር ስለሆነ ማለት ነው። እሴትም ተወራራሽ ነገር ስለሆነ በምግብ ደረጃ የምንበላው ነገር ለምሳሌ አንድ ላይ ያደርገን ይችላል።
ጤፍ ልንበላ እንችላለን። ይሄ በአንትሮፖሎጂም አላ እንሰት culture or እንደዚህ ተብለው የሚጠቀሱ አይነት ነገሮች
ሁሉም ቦታ ጠላ ሊጠጣ ይችላል።
እና common የሆኑ መገለጫዎች ሊኖሩ ይችላሉ።
ጠላ ልንጠጣ እንችላለን።
አሁን እንደ ሀገር ስንኖር common የሆኑ ከባህል ባህል ብዙ የማይራራቁ የምንወራረሳቸው ነገሮች አሉ፣ በቋንቋም ደረጃ ማለት ነው። እና ያው ግለሰብ የሚባለው ነገር የምንረዳው የራሱ የሆነ ንቃተ ህሊና ያለው፣ ራሱን discover ያደረገ ሰው ነው ብዬ አስባለሁ። የተቀበለውን ነገር፣ ማህበረሰብ set ያደረገውን ነገር ሳይመረምር በዛ ነገር ውስጥ የሚፈስ ነገር አይደለም ነው። የራሱ የሆነ ውሳኔ እና የራሱ የሆነ ምርጫ ያለው አካል ነው ብዬ ነው የማስበው።
ስለዚህ journey የሌለው ሰው ግለሰብ አይደለም ለአንተ ማለት ነው። የራሱ
Journey የሌለው ሰው አለ።
ይሄን ግን ትንሽ
ያልነቃ የምትለው ሰው ግለሰብ አይደለም።
አዎ።
አይደለማ።
አዎ፣ ምናልባት ይሄን ትንሽ ትንሽ እንትን እንበለው።
ያልነቃ ሰው እንዴት ግለሰብ ሊሆን ይችላል?
Of course.
ምክንያቱም ከ mass ኡ ጋር ነው ያለው። በቃ እንደ mass ኡ ነው እየኖርክ ያለው ማለት እኮ ነው።
አንዱ definition ኑም እሱ ነው። ይሄ መሬት እናስይዘው።
Mass ኡ rice ቢሆንስ?
አሁን ይኸውልህ፣ ይሄና ወደዛ እንምጣ፣ ወደዛ እንምጣ፣ ወደ mass ኡ እንምጣ። ይሄና ጥሩ።
ጥሩ ነው።
ይሄ አዎ፣ ይሄ conflict ያስፈልጋል። እሱ ባለውም እንዳለው ወደንም ጠላንም ተወልደህ ወደዚህ ምድር ስትመጣ የሚጠብቀው የሆነ setting አለ። ከአንተ በፊት የተኖረ ህይወት አለ። ከአንተ በፊት form ያደረገ ማህበረሰብ አለ። አንተ የምትወለድበት ቤተሰብ subset ኡ ሲያድግ እሱ ቤተሰብ ደግሞ የሆነ ማህበረሰብ አለው። ማህበረሰቡ ሀገር አለው እንዳል ከተማ አለው፣ ሀገር አለው፣ እያደገ ይሄዳል አይደለም። ስለዚህ ወደድክም ጠላህም የሚጠብቅህ ነገር ይሄ ዓለምን የምትመለከትበትን መነጽር የሚሰጥ ያ ነው። ዓይንህ፣ ጆሮህ፣ እነዚህ ይሄ basic የሚባሉ sense ኦቻችን ዓለምን የምንረዳበት፣ የምናይበት፣ የምንሰማበት፣ perceive የምናደርግበት እነዚህ እንግዲህ የሚያቀብልህ ያ የተሰራው ነገር ነው። ወደድክም ጠላህ ከቤተሰብ የምትወርሰው ሃይማኖት፣ በአስተዳደግ ውስጥ inject የተደረጉብህ የ moral stance ኦች በዛ ውስጥ የተሰጡ ነገሮች ናቸው። የጥሩ የመጥፎ definition፣ ዋጋ ያላቸው የሌላቸው ነገሮች definition፣ ገባ፣ የ virtue እና የ vice፣ እነዚህ ሁሉ definition ኦች ወደድክም ጠላም set ተደርጎልህ ነው የምትመጣው። አሁን እንግዲህ እሱ ባለውም እንዳለው ግለሰብ form የሚያደርገው እነዚህን face አድርጎ ከዛ ውስጥ ከሚፈጠረው conflict ነው። ግለሰብ ግን ግለሰብ መሆን ሲጀምር፣ እሱ ባለውም እንዳለው ግለሰብ somehow የንቃተ ህሊና ውልደት ነው ልንለው እንችላለን አይደለ? ልክ እዚህ ውስጥ መኖር ስትጀምር ግን ወደድክም ጠላህም የሰው አይምሮ ደግሞ የእድገት ደረጃ አለው። በኑሮ ውስጥ expose ከምንደረግባቸው circumstance ኦች፣ አይምሯችን feed ከሚያደርጉት ከ experience፣ ከህይወት ልምድ፣ ከህይወት ወደኛ የሚጋቡ ነገሮች የሚገጥሙ እንችላል። እነዚህ ሁሉ በሆነ መንገድ ደግሞ ያበስሉናል። ከዛ የንቃተ ህሊና ውልደት ያ ሲመጣ ሰው ወደድክም ጠላህም ወደ ራሱ sense ይመለሳል። ይሄና ያልኩ ይሄን ለእኔም ወደ ግለሰብ definition ሲመጣ ሰው በዚህ ሂደት ውስጥ የራሱን ጆሮ፣ የራሱን አይን፣ የራሱን ምላስ ማዳበር ሲጀምር ነው ግለሰብ። በራሱ ምላስ መቅመስ ሲጀምር፣ በራሱ አይን ማየት ሲጀምር፣ ማህበረሰብ ከሰጠው ውጭ፣ ሃይማኖቱ ካለው ውጭ እነዚህ የተነገሩት ነገሮች አሉ አይደለም። እነዚህን በዚህ ሂድ፣ በዚህ ውጣ፣ በዚህ ግባ፣ ከነዚህ አለፍ ብሎ በራሱ ዓለምን ማየት ሲጀምር የቱ ነው ልክ፣ የቱ ነው ትክክል፣ ልክ ብሎ የተሰጠኝ ነገር የምር ልክ ነው ወይ? እዚህ ጋር ነጭ ነው የተባልኩት ነገር የምር ነጭ ነው ወይ?
ግን እሱንስ የምትመዝነው በምን ሚዛን ነው?
ጥቁር ነው የተባለው ንቃተ ህሊና፣ consciousness።
ራስ የምትለው ነገር ራሱ Consciousness የምትለው ነገር ራሱ ማለት ነው።
Consciousness። እውቀት፣ እውቀት፣ knowledge፣ Knowledge.
Consciousness የምትለው ነገር ራሱ መቼም መጥቶ እንደ እንትን የሚሰፍርብህ ነገር አይሆንም ማለት ነው።
በሂደት ነው። እሱን እኮ ንቃተ ህሊና የምንለው እኮ በሂደት ነው።
እዚህ ጋር አሁን ምን ማንሳት እንችላለን መሰለህ? ማለት ግለሰብ የሚሰራው እንዴት ነው ወይም ደግሞ ንቃተ ህሊና እንዴት ነው የሚወለደው የሚለውን ነገር ልናነሳ እንችላለን።
የመብሰልን ጉዳይ እናንሳ።
ዝም ብሎ አሁን ያለው ለዛ ነው።
መብሰል ምን ማለት ነው?
ስትወለድ just ራስህን ችለህ ነው የምትወለደው አይደል? Afterward ስትሞትም የራስህን ሞት ነው የምትሞተው። ግን ብዙ ጊዜ ግን ምንድን ነው የሚሆነው መሰለህ፣ ሰዎች ቀጥታ ይሄ ቅድም ያለው ነገር ማህበረሰብ በራሱ የተሰራ ተሰርቶ ያለቀ ነገር ነው ብለን ያልነው ነገር ስለሆነ በዛ ውስጥ ሰዎች የሚወለዱ ሰዎች በጠቅላላ መጥተው ምንም ነገር question ሳያደርጉ በተሰራው ህይወት ውስጥ በዛ መሰረት ራሳቸውን በተሰራው ነገር ከርክመው ኖረው ያልፋሉ ነው። Even ህይወት የምንለው ነገር በራሱ ስለ ሰዎች መቼም ህይወት በልቶ መጠጣት ወይም ደግሞ ለኑሮ የምናደርገው ትግል ብቻ ነው ብዬ አላስብም እኔ personally። አብዛኛውን ሰው ግን ማህበረሰባችን ውስጥ of course እንደ ሀገርም ያለንበት የኢኮኖሚ ደረጃ ምናምን ወሳኝነት አለው፣ politically ምናምን everything። ምክንያቱም ሰዎች easily ሊያገኙት የሚገባውን ነገር ባለማግኘታቸው ምክንያት በቃ እንዴት ነው ለሚበላና ለሚጠጣ ነገር ወይም ደግሞ ልጆችን ለማሳደግ፣ ለማስተማር or something አዎ፣ ሰዎች ይጠፋሉ ነው።
ለ material ነገር ብንለው።
የራሳቸውን ህይወት ሳይኖሩ ስለ ነገሮች ያላቸውን real የሆነ ማለት real ስሜት እንኳን ሳያውቁ እኔ ማነኝ የሚለውን ነገር እንኳን፣ ምክንያቱም ቁጭ ብሎ እንዴት ነው ለማሰብ ጊዜ የሚሰጥ ነገር ስለሌለ ሰዎች ኖረው እንደዚሁ ያልፋሉ፣ ይባክናሉ ነው።
እሺ፣ ጨረስክ?
ገብቶሃል? አዎ።
ግን ማለት እኔ ማን ነኝ ብለህ መጠየቅ የህይወት ግብ ይሆናል።
ቆይ ሄና ሄና ቆይ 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 ቆይ፣ አሁን ይሄ ጥያቄውን ተራ እንዳይሆነ።
ለምሳሌ ጠይቀህ እኮ ምንም የምታገኘው ነገር ላይሆን ይችላል። ኧረ በሀሳብ አይ
አይ ጨርስ፣ ችግር የለም።
እሺ ጥሩ ጥሩ።
ሀሳቤን ልናገር። ለምሳሌ ሁላችንም ለህይወታችን የምናስቀምጠው የተለያየ አይነት ስታንዳርድ አለ አይደለም? የመጀመሪያው ነገር society ያለቀ ነገር ነው፣ ተሰርቶ ያለቀ ነገር ነው ባልከው አልስማማም። Picky ለመሆን አይደለም።
አይ ተሰርቶ
Dynamic ነው፣ dynamic ነው፣ ግን set ያደረጉ ነገሮች አሉ።
ነገር አለ። ለምሳሌ አሁን ቅድም አሁን ለምሳሌ society ይለወጣል። ሲለወጥም በግለሰቦች ነው የሚለወጠው። ለምሳሌ አሁን ያለን ዘመናችን ላይ ያሉትን አሁን የቴክኖሎጂ ስሪቶች፣ አሁን ለምሳሌ አሁን ህይወታችን daily የሚዘወርበትን ነገር ብናይ በግለሰቦች እጅ ያለ ነገር ነው። ግን የዓለምን ዕጣ ፈንታ ደግሞ decide ም የሚያደርግም ጭምር ነው አይደለ? አዎ። ግን still ግን መልሶ ደግሞ ይመለሳል፣ ወደ society ነቱ ደግሞ ይመለሳል፣ ይሄ ወደ ማህበረሰብ circle ኡ አያልቅም ነው። So ጥያቄ ምንድን ነው?
Society dynamic አይደለም ብለህ
አይ እሱ አይደለም መነሻ ሀሳቤ፣ እሱ አይደለም። Just
ራስን ማወቅ ላይ ራስን ማወቅ ምን ግብ ነው ወይ or ደግሞ ያ ነው?
ኤና ግን የራስን አሁን point ኡን ኤና set ላይ አድርግና እሱን ላይ በደንብ ማድማት ይኖርብናል። ምክንያቱም ብዙ ብዙ ambiguity እንትኑ ስላለው። ጥሩ ጨርስና ወደዛ እንመለስ።
ያው አንደኛ ይህን የሚያወያየን ነገርም clear የሆነ መስመር ስለሌለው ነው በሁለቱ መሀል፣ እሱን እረዳለሁኝ። ግን አሁን አንድ ግለሰብ ግለሰብ ለመባል እንደዚህ እንደዚህ መሆን አለበት ብለን ካስቀመጥንለት ሌላ ማነው ኢትዮጵያ አይነት ክርክር ውስጥ እንዳንገባ።
No, ቆያ፣ አሁን እንሰብስበው። አሁን እኛ ያልነው፣ እሱ ባለውም ያለው እኔም ያልኩት በተለያየ መንገድ ከሰበሰብነው የንቃተ ህሊና ጉዳይ ነው አይደለም። አንድን ግለሰብ ግለሰብ የሚያደርገው ንቃተ ህሊና ነው ወይ consciousness ነው።
ራሱ ንቃተ ህሊና ራሱ።
ንቁ መሆን። ንቁ፣ ጥሩ ጥሩ።
Realization ነው፣ መረዳት፣ የሆነ መረዳት
ጥሩ። በጣም ቆንጆ፣ በጣም ቆንጆ።
መረዳት ግን ልክ ነው ወይ ማለት በሆነ እሱስ ቢሆን ለምሳሌ መርሃ ጽዮን የሰው ልጅ የእድገት ደረጃዎች፣ አይምሮ የእድገት ደረጃዎች አሉት ብሏል አይደል? በሆነ መልኩ እያደገ ይሄዳል። ግን ያሳድጋል ያልነው process የህይወት process ያሳበዳቸው ሰዎችም አሉ።
ቆይ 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 ቆይ፣ ጥሩ ጥሩ ጥሩ።
ቀላል ምሳሌ ሄኖክ፣ I think
ግን ሁለታችሁ አትጣሉም?
አይ፣ የምንጣላበት point ላይ ስንደርስ እንጣላለን። ግን I think በእውቀቱ ስዩም አንድ ግጥም አለ።
እሺ ቀጥል።
እኔ ካልኩት ነገር ጋር አይገናኝም፣ ግን አገናኘዋለሁ በግድብሽ። ይሄ ለአንዲት መጅ ለምትገፋ ሴት ምናምን የሚለው ሀሳብ ላይ ማለት ነው። በሆነ መንገድ እሱን እንውሰደውና ለምሳሌ እድሜ ልኳን በዛ አይነት ህይወት ውስጥና ኑሮ ውስጥ የምታልፍ ሴት ትኖራለች። ማለት በቃ just የሆነ መጅ እየገፋች፣ ባሏን እየመገበች፣ እህል እየፈጨች or something ልጆቿን እያሳደገች የምትኖር ሴት አለች ነው። እና ዓለም ምን እንደሆነ አታውቅም። ለውጥ ላይኖረው ይችላል ዓለም ምን እንደሆነ ማወቅ፣ ግን ደግሞ የራሷ ስሜት አላት አይደለ? የራሷ ስሜት አላት። ግን አብዛኛው ሰው ግን ለምሳሌ አሁን አንዲት ሴት ባሏ satisfied እንዲሆን፣ በህይወት satisfied እንዲሆን ብቻ ማድረግ ሊሆን ይችላል። So በዚህ ውስጥ የእሷ ስሜት፣ የእሷ emotion የቱ ጋር ነው ያለው? የሆነ የባሏን ስኬት ማየት ሊሆን ይችላል። ለምሳሌ ምሳሌ ነው ነገሩ፣ ወደ ሴት አውርጄብህ መከላከል እንዳትችል አደረግኩ መሰለኝ።
ባለው ግን
ሀሳቡ ምን መሰለህ? የራስህን ስሜት፣ የራስህን ህይወት፣ የራስህን ስኬት አጥተህ just ለተሰራው ነገር ብቻ ትገብራለህ ነው። ገብቶሃል አይደለ? ስታልፍ ኖረሃል ወይ ነው፣ የምር የምር ኖረሃል ወይ የሚባለው ነገር ሲጠየቅ፣ question ሲደረግ ግን no አይደለም፣ በቃ circumstance ኦችን ተቀብለሃል። ያመፁ ሰዎች አሉ፣ ግለሰቦች አሉ። ለምሳሌ አሁን እንደ ምሳሌ የቃቄ ውርዶት ምናምን ልናነሳ እንችላለን። እንደዚህ ግለሰቦች አሉ። Of course ሁሉም የሆነ hero ምናምን መሆን ይጠበቅበታል እንደዚህ ምናምን እያልኩኝ አይደለም። የተሰጣቸው ሰዎች አሉ፣ ወይም ደግሞ boldly ያንን የሚወስዱ ሰዎች አሉ በታሪክ።
እሱ ባለው አንተ በጣም specific ያደረግከውን ነገር conceptually ላስቀምጠው።
እሺ። ትችላለህ፣ ደስ ይለኛል።
ምክንያቱም እንትን እንዳይሆን በጣም አንዳንዴ specific ሲሆን ሰዎች እንትኑ ላያገኙት ይችላሉ። ይሄ structurally ብናወራው እንዳልከው አሁን የመጅ የምትገፋውን ሴት ስላነሳ ነው። በሁሉም የህይወት stream ውስጥ ስለሚሰራ ነው። የህይወት mechanics ልንለው እንችላለን። ተወደደም ተጠላም ይሄ ህይወት mechanics አለው፣ የተሰሩ አሉ። በህይወት ውስጥ ሰው እንደዚህ ሰርቶ እንደዚህ ኖሮ እንደዚህ ያልፋል። ማህበረሰብ የሰራው ማለት ነው። ቅድም ያለው እቺ ሴት እሱ ባለው ያላት ማህበረሰብ የሰራላት role አለ፣ የሰጣት role አለ። ባሏን ማገልገል ሊሆን ይችላል፣ ልጆቿ ማሳደግ፣ ምንም ለሌላውም እንደዛው ባልየውም እኮ role አለው። አንድ ማህበረሰብ እዛ ውስጥ ላሉ አባላቱ ለአባላቱ የሚሰጠው role አለ። ያ የህይወት mechanics ኡን ይሰራል። ስለዚህ በዛ ውስጥ የተወለደ አንድ ሰው እነሱን ነው perform የሚያደርገው ማለት ነው። ስለዚህ በሆነ መንገድ ህይወትን ወደ performance ያወርዳል ማለት ነው አይደለም። ስለዚህ ልክ ወደዚህ ውስጥ የመጣ ሰው የተነገረውን ብሎ ሂድ በተባለበት ሄዶ ስራ የተባለውን ሰርቶ የተሰጠውን responsibility ተሸክሞ የሆነ ነገር አድርጎ ነው የሚያልፈው። በዚህ ውስጥ የራሱ ጥያቄ የለም፣ የራሱ አሰሳ የለም፣ የራሱ የኔ ነው የሚለው ነገር የለም። አሁን የንቃተ ህሊናን ጉዳይ ያነሳ ነው እዚህ ጋር ነው የሚመጣው። በሆኑ በሆኑ አጋጣሚዎች ግን ተወደደም ተጠላም ሰው እሱ ባለው ወዳለው ይሄ self realization ወይም ደግሞ በአማርኛ ምን ልንለው እንችላለን? ንቃት ነው። በሆነ መንገድ ንቃት።
መረዳ።
ንቃት፣ በሆነ ንቃት ግን ይሄን ሊያይ ይችላል። በሶስተኛ አይን ይሄን ሊያይ ይችላል። ምንድን ነው ይሄ?
ይህ አንዳንዴ
ስለዚህ ይሄን ሲያይ አንድ የግለሰብ ውልደትም እዛ ጋር ነው። ይሄን ሲያይ አንድ ግለሰብ okay ይሄን መጠየቅ ይጀምራል። ይሄ የተሰጠኝ role ምንድን ነው? ለምንድን ነው ይሄን የምሰራው? ለምንድን ነው በዚህ መንገድ የሚሄደው? ለምንድን ነው በዚህ ማምነው? ለምንድን ነው እንደዚህ የምለብሰው? ለምንድን ነው መበላውን የምበላው? ለምንድን ነው ማድረጋቸውን ነገሮች በዚህ መንገድ ማን ነው የሰጠኛል? ከየት ነው የመጣው ብሎ መጠየቅ ከዚህ process ነው። ከዛ እንግዲህ ግለሰብ ልክ ይህን ማድረግ ሲጀምር ተወደደም ተጠላም ሰው ከራሱ ስለማያመልጥ ወደ ራሱ ምርጫዎች ይሄዳል። ከዛ ይነጠልና የራሱን definition ይሰራ ይሄዳል ማለት ነው። ለምሳሌ ጥሩ ሰው እንደዚህ ነው ብሎ ሰጥቶታል ማህበረሰቡ አይደል? ለአንድ ግለሰብ በሁሉም ማህበረሰብ ውስጥ አሁን ጥሩ ሰው የሚባል የሰው definition አለ አይደለም? እንደዚህ አድርጎ፣ እንደዚህ ሰርቶ፣ እንደዚህ አድርጎ። እሱ ግን ይሄ ጥሩ ተብሎ የተሰራውን ሰው fit ላያደርገው ይችላል አንድ ግለሰብ። ከዛ እሱ በራሱ መንገድ ጥሩ ለመሆን ሲሞክር የራሱን path ይፈጥራል ማለት ነው። ስለዚህ ያኔ ነው የሚያፈነግጠው። እሱ ማፈንገጥም ነው individual የሚባለውን የሚሰራው። ቅድም ደግሞ ያን ይሄ የ consciousness ጉዳይ ደግሞ ይሄ scientific ም ነው፣ ይሄ factual ም ነው። ሰው conscious ፍጡር ነው። ሰው ከሁሉም አጠቃላይ ከ animal kingdom የሰውን ልጅ ለይቶ ያወጣው ስልጣኔንም የሰራው consciousness ስላለው ነው። ንቃተ ህሊና ስላለው ነው። ንቃተ ህሊና ማለት ይጠይቃል። ይሄን የተሰራውን ያለውን ነገር ይሄ ለምን ሆነ፣ ያ ለምን ሆነ የሚለውን ነገር ይጠይቃል። ለዛ መልክ ለመስጠት ያን redefine ለማድረግ ይሞክራል። እንግዲህ ግለሰብ ማለት የዛ epitome ነው። ይሄን ወደ ሌላ ደረጃ ሲያሳድግ ነው አንድ ግለሰብ። ከዛም ነው አይደለም ይሄ art፣ ፍልስፍና፣ ኪነት፣ እምነት፣ Innovation፣ creative የሆነው endeavor ሁሉ ምንጩ ከዛ ነው።
innovation።
ይሄ ሰው ይሄ physical ዓለም በቂ ሆኖ ስላላገኙት ነው አይደለም። Physically የሚደረጉ ቅድም ያልከው እሱ ባል ሰው ይበላል፣ ይጠጣል፣ pleasurable የሆኑ ነገሮችን ሁሉ በአካል gain የሚያደርገውን ነገር ሁሉ ያደርጋል። ግን ሰው ይሄ ሁሉ በቂ ስላልሆነ ነው አይደለም። Somehow ደግሞ መንፈሳዊም ተፈጥሮም ስላለው seek ደግሞ ያደርጋል። የማይታዩ ነገሮችን ውበትን seek ያደርጋል። ከዚህ ከ physical ዓለም ተሻግሮ ያለውን ነገር seek ያደርጋል። ይሄ ደግሞ ተወደደም ተጠላም የተጀመረው በግለሰብ ነው። ግለሰቦች ናቸው ያን መጠየቅ የጀመሩት ከጥንትም historically ም ባለው እንትን እና በዚህ መንገድ frame ልናደርገው እንችላለን ለማለት ነው።
እሺ፣ ጥሩ ሀሳብ ነው። ግን የኔ ሀሳብ ምን መሰለ፣ ለምሳሌ አንድ ግለሰብ የተሰማውን ነገር አይጠይቅም እያልኩ አይደለም። ማለት ሁላችንም በሆነ መልኩ እናልፍበታለን አይደለ? ከሆነ ኤጅ በኋላ እንደው ማለት በጣም smart የሆኑት ገና አፍ ላይ ያሉ ጩጬ እያሉ ምናምን፣ ሌሎች ደግሞ ብቻ በህይወት stage ላይ ብዙ ነገር ትጠይቃለህ፣ ጥያቄ ይኖርሃል። ከጠየቅክ በኋላ ግን በምን role ነው? እኔ የ role መተካካት አድርጌ ነው የምወስደው። አሁን እናንተ ያላችሁትን conform ለአንዱ የ society norm conform ላለማድረግ ወደ ሌላ የ society role ነው የምትገባው ብዬ ነው አስበው። ብዙ ጊዜ ሁሉንም እያልኩ አይደለም። እንደዛ ካሰብን በጣም አለማችን ላይ ያሉት ግለሰቦች በጣም በጣም ጥቂት ነው የሚሆኑት።